ቆንጆ ለጋ ሴት መጣችና እንግዳዊ ጥያቄ ያቀረበችላቸው። ያ ሼኽ አለቻቸው። እህ አሉ። እኔ እንዲያገቡኝ ይፈልጋሉ። እኔን አንቺ? አዎ። እውነት ልታገቢ ፈልገሽ? አዎ። ለምን? አይ አንድ calculation አስቤ ነው፣ አስቤበት ነው። እንዴት? ልጃችን በእርሶ እውቀት በእኔ ውበት እንዲወጣ ፈልጋል። በሁለቱም የነገሰ ልጅ እንዲሆንልን ነው፣ አግቡኝ አለቻቸው። ጃሂዝ አሰቡና አሀ ምናልባት በእኔ ውበት በአንቺ እውቀት ቢወጣሳ? Negative ሊገቡ ነው አይደል? ይህ ትልቅ ዓሊም እዛው መጽሐፍ ውስጥ እያነበቡ library ውስጥ እያሉ የሞቱትም እዛው ነበር።
አንድ ሰው ከሆነ ሰው ሞባይል ሰርቆ ሲሮጥ ያስኩትና ምንድነው እነዛ ሰዎች አላዩም። እንዲህ እንዲህ ሰርቄ ቀማሁትና የሆነ ሳንቲ ሰጠሁት። ሞባይሉን መውሰድ ይችላል አይደል? 2000፣ 3000፣ 4000 አልፈልግም አልኳል። ከአላህ ሌላ ምንዳ ነው የምጠብቀው። በመጨረሻ በተደወለው ቁጥር ደወልኩላቸው። መጡ፣ ሞባይሉን ሰጥቷቸው። አረ እንክፈል፣ አልፈልግም። ምንዳዬ ከማን ነው? ከአላሁ ስብሓነሁ ወተዓላ። የቤት ክራይ የምከፍለው ቸግሮኝ ነበራል። አላህ ሳላቀው የሆነ ስራ መጣና ሌላ ማገኝበት ብር አገኘዋል። አላህ ካሰኝ ይሄን ልነግር ነው አለኝ። በጣም ግን የገረመኝ ንግግሩ ምን እንደሆነ ታውቃላችሁ? አሁን ኡስታዝ ምን እንደምጠብቅ ታውቃለህ አለኝ። ምን አልኩት? 300,000 ብር የጠፋው ሰው እየፈለግኩ ነው አለ። ለምን ነው? ይቺን መልሼ ከአላህ 1 ሚሊዮን መቀበል እፈልጋለሁ።
ያ ኸምር ይውረድልኝ ያለውን ሰውዬ ታሪክ ታውቁታላችሁ። ግለሰቡ ለ8 ዓመታት ኸምር ለማቆም ሞክሮ አልተሳካለትም። የውሃ ያህል ኸምርን ይጠጣ ነበር። ማታ ለመስከር ይጠጣል። ጠዋት ወደ ስራ ሲሄድ hangover ኡን ለማንሳት ይጠጣል። ያው ሰክረው የሚያድሩ ሰዎች ጠዋት ላይ ድብርቱ ስላለ አንድ ሁለት ምታበት ይባላል። ነቃ እንዴ ሁሌ ከመጠጥ ወደ መጠጥ ነው። ማታ ለመስከር፣ ቀን ለመንቃት። ከቤቱ ተነስቶ መስሪያ ቤት እስኪደርስ ድረስ 8 መጠጥ ቤቶች አሉ ማለፍ የሚጠበቅበት። አስካለች መጠጥ ቤትን ያልፋል፣ ዮናስ ግሮሰሪን ያልፋል። ስለዚህ ስለማያስችለው አንዳንድ ኮምኩሞ ነው ቤቱ የሚገባው። ሁሌ ራሱ ምን ውስጥ ያገኘዋል? አልጋ ውስጥ ሰክሮ ሁሌ ይበሳጫል። ጠዋት ሲነሳ መስታወት ላይ ቆሞ ከዚህ ህይወት መቼ ነው የምወጣ ያለቅሳል። አንዴ ግን ቆርጦ ተነሳ። እንዲህ ብዬ ህይወቴን አልዘልቅም፣ ዕዳ ውስጥ አልቀመጥም ብሎ ተነሳ። ወደ ስራው አቀና። ሲመለከት አስካለሽ መጠጥ ቤት አለ። በጭራሽ ብሎ አለፈ። ትንሽ እንደተራመደ ዮናስ ግሮሰሪ ጠበቀው። አሁንም ባላማው ጸና። ሶስተኛውን አለፈው። አራት፣ አምስት፣ ስምንቱን ለምን አያልፈው? ከ8 ዓመት በኋላ በስኬቱ በጣም ደስተኛ ሆነ። በራሱ ኮራ። መጨረሻ ስምንተኛው መጠጥ ቤት እንዳለፈ ዞር አለና ለዛሬው ስኬቴ ውስኪ ይውረድልኛል። ራስ ጋር ብቻ የሚቆም ጉዞ ረጅም ርቀት የለው። የሰው ልጅ አላህ
ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። Balance አድርጉት life ኣችሁ። ለሚስት ድርሻ አላት፣ ለስራ ድርሻ አለው፣ ለንግድ ድርሻ አለው፣ ለእስላማዊ አገልግሎትህ ድርሻ አለው፣ ለጓደኞችህ ድርሻ አለው፣ ለልጆችህ መንከባከብ ማስጠናት ድርሻ አለው። Balance አድርጉት life ኣችሁ። ይህ ነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ነው። ወዳጆቼ፣ ይህን የበለጠ ያሰርጽልኝ ዘንድ አንድን ታሪክ ልንገራችሁ። The Alchemist የሚል ፓውሎ ኮኤልዮ የጻፈው አንድ መጽሐፍ አለ። መጽሐፉን እስር ቤት ውስጥ ያለው ከቆዘምኩባቸው ጥሩ መጽሐፎች ውስጥ አንዱ ነው። ብታነቡት ደስ ይለኛል። እዚህ ውስጥ አንድን ታሪክ ጠቀሰ። ሚዛናዊነትን ስለሚያሳይልኝ ይችን ታሪክ ላካፍላችሁ። አንድ በእድሜ የገፉ አባት ነበሩ። ግለሰቡ ሰፊ ጸጋና ሀብት ቢኖራቸውም ሊወርሳቸው የሚችል ብቁ ልጅ እንደሌለ ግን ሁሌም ያስባሉ። እረፍትም ይነሳቸዋል። ወጣቱ ልጃቸው የህይወት ተመክሮ ስላልያዘ ነገ ይህን ንብረት ከሳቸው ቢወርስ ቶሎ ከእጁ ላይ እንደሚጠፋ ያስባሉ። ይህም ትካዜ ውስጥ ይከታቸዋል። እሱን ለማስተካከል ብዙ ጥረት አድርገዋል፣ አልተሳካላቸውም። ግን ደግሞ ተስፋ አልቆረጡም። ቅድም ይቻላል ብለኔል ለዚህ ሐሳብ ተነሱ። እሱን ለመለወጥ ከእርሳቸው ምክር ይልቅ በሌላ ሰው ሊያስመክሩት ፈለጉ። ወጣቱንም ወደ አንድ ቦታ ላኩት፣ ወደ ጥበበኛው ሰው። አገሪቱ ላይ የሚታወቅ አንድ ጥበበኛ ኡስታዝ አለ። ትልቅ ሰው የሚኖረው ወደ በረሃው አካባቢ ከሚገኝ የጥንት ቤተ መንግስት ውስጥ ነው። ታሪካዊ ቤተ መንግስት፣ በርካታ ቅርሶች ያሉበት ቤተ መንግስት ውስጥ ነው የሚኖረው። በርካታ ሰዎች እየሄዱ ከሱ counseling service ይወስዳሉ፣ የምክር አገልግሎት ይወስዳሉ። ወጣቱንም አባት ላኩት። ይህ ወጣት ከአድካሚ ጉዞ በኋላ እዛ የጥንት ቤተ መንግስት ውስጥ ደረሰ። ምክር ለመውሰድ የሚገባ የሚወጣው ሰው ለጉድ ነው። እርሱም ገባ። የእንግዳ መቀበያው ትልቅ ሳሎን ውስጥ ገባ። እንግዳዎቹ ሲጠብቁ የሚመገቡትን ምግብ እየተመገበ እየጠጣ ቁጭ አለ። ለ2 ሰዓት ያህል ጠበቀ። ማንን ለማግኘት? ጥበበኛውን ሰው። እዛ የታደመው ሰው ትንሽ ትካዜ እንዳይሰማው እንዳይሰላች ከርቀት ቆሞ ግጥም በሚያምር ድምፅ የሚያነበንብ ግለሰብም አለ። ያን እየሰማ ትንሽ ቁጭ አለ እያስተነተነ። እንደምንም ጠብቆ ጥበበኛው ሰው ጋር ተገናኘ። ገባ። እንደገባም ጥያቄ ጠየቀው ጥበበኛው ሰው፣ ምን ልታደርግ መጣ? አይኔማ ህይወትን በስልትና በጥበብ የምማርበትን ክህሎት እንድትሰጠኝ እንድትመክረኝ ነው አለው። ግለሰቡም ጥበበኛውም ሰው መልካም ጥሩ ጥያቄ ነው ያቀረብከው፣ ባይሆን እንደምታየኝ ብዙ ስራ አለብኝና እስከዛው ቤተ መንግስት ውስጥ ያሉ ነገሮችን እየጎበኘ እየጠበቅከኝ ከ2 ሰዓት በኋላ ተመለስ አለው። ከዛም አንዲት ማንኪያ ላይ ዘይት አደረገና ዘይቷን ማንኪያዋን ሰጠው። ባይሆን አደራህን ስትዟዟር ዘይቷ እንዳትፈስብህ ጠብቃት አለው። ወጣቱም ትልቅ ኃላፊነት እንደተሰጠው ተሰማው። እሷን መጠበቅ የወደፊት ህይወቱን ለመጠበቅ ሚስጥር እንደሆነ ገመተ። ማንኪያዋን ከዘይቷ ላይ ዘይት ያላትን ማንኪያ ይዞ ቤተ መንግስቱ መዞር ጀመረ። ደረጃውን ሲወጣ ሲወርድ፣ ውጭ ሲገባ ሲመላለስ ትኩረቱን ግን ያደረገው ዘይቷ ላይ ነው እንዳትፈስበት። ከ2 ሰዓት በኋላ ዞሮ ወደ ጠቢቡ ሰው ገባ። እንደገባም ጠቢቡ ሰው አንድን ጥያቄ ጠየቀው። ወጣቱ ደስተኛ ነበር፣ ዘይቱ ሳይፈስ ይዞት ስለመጣ። ይሄ ነበር ለሱ ስኬት የመሰለው። ጠቢቡ ሰው ግን ምን አለው? ዞርከው እንደ ቤተ መንግስቱን አለው። አዎ አለ። እንግዳ ማረፊያ ላይ ትልቁ አዳራሽ ላይ ግድግዳ ላይ የተሳሉ የተፈጥሮ ስዕሎችን፣ አዕዋፋትን፣ ሁሉም ነገር ተመለከትከው እንዴ አለው። ወጣቱ ደነገጠ። እርሱ ትኩረቱን ያደረገው ዘይቱ እንዳይፈስበት ነው። ቤተ መንግስቱን አልጎበኘው። እሺ አለው አስከትሎ እነዛ ለዓመታት 10 ዓመት የፈጀባቸው በእርግጥ በዛ አልፎ ሄዷል፣ ግን ትኩረቱን ያደረገው ዘይቱ ላይ ነው፣ እንዳይፈስበት አላስተዋለው። ወጣቱ ደነገጠ። ዘይቱን ይዞ በመምጣቱ የተሰማው ደስታ ጠፋበት። ከዛም ምን አለው? በል እንግዳ እንደገና አለው። ዘይት ማንኪያው ላይ ያደረገና በል ተመለስና ቤቱን እንደ አዲስ ጎብኘው፣ ቤተ መንግስቱን ውጣ ውረድ ተመልከተውና ተመለስ አለው። 2 ሰዓት ነው የሚፈጅበት ለመጎብኘት። ይሄ ጫና እንዳይሰማው ምን አለው? ስማ አንተ ወጣት አለው፣ የቤቴን ጥበብ ስትመለከት የኔ ምክር ጥበብ እንዳለው እንድታመን ያደርግሃልና እባክህን ሂድ አለው። ወጣቱ ዘይት ያላትን ማንኪያ ተሸክሞ ቤተ መንግስቱን መጎብኘት ጀመረ። በእርግጥም ቤተ መንግስት ውስጥ ያየው ነገር ማረከው። ለካ እስካሁን አላየውም። ግድግዳው ላይ የተሳሉ የተፈጥሮ ስዕሎች፣ ዛፎች፣ ሳሮች፣ አበባዎች በጣም ማራኪ ነበሩ። የደረጃዎቹ አሰራር ማራኪ ነበር። 10 ዓመት የፈጀውን ጋርደን ሲመለከተው ውስጡ በሐሴት ናኘ። Library ው ለጉድ ነው። ያን ሁሉ ለ2 ሰዓት ያህል ሲያይ ቆይቶ ወደ ጥበበኛው ሰው ከ2 ሰዓት በኋላ ተመለሰ። ልክ እንደገባም ለሰውየው እድል ሳይሰጥ መተረክ ጀመረ። Library ው እንዲህ ነው፣ መንገዱ እንዲህ ነው፣ ደረጃው እንዲህ ነው፣ መተንተን ጀመረ። ጠቢቡ ሰውም ትክ ብሎ አዩትና እጅ ላይ እንዳይፈስ አደራ የሰጠው ዘይት የት አላለው። ጎንበስ ሲል ማንኪያው ባዶ ነው፣ ዘይቱ ፈሷል። አሁንም ወጣቱ ተከዘ። ቅድም አካባቢውን ሳይ ዘይቱን ጠብቆ መጣ። አሁን ደግሞ ሁሉ ነገሩ ጎብኝቶ ዘይቱን ሳይጠብቅ መጣ። ጠቢቡ ሰው ግን በተቃራኒው ፈገግ አለ። ምነው ሊያስተምረው የፈለገው ነገር ስለተሳካለት። አንተ ወጣት አለው፣ አሁን ትምህርቱን ጨርሰሃል አለው። የህይወትን ጥበብ ልነግርህ ነው፣ አዳምጠኛል። የህይወት ጥበብ ማለት ህይወትን በጥበብ የመምራት ሚስጥር ማለት ህይወትን እያየህ እየተደነክ እየተደመምክ ስትኖር እጅ ላይ ያለን ኃላፊነት አለመርሳት ነው። ህይወት በሁለቱ balance መሃል ነው የምትኖራል። ልብ አላችሁት ወዳጆቼ፣ ህይወት ማለት እንዲህ ነች። ህይወት ተደስተህባት ተዝናንተህም ስትኖር ያለብህን ኃላፊነት የተፈጠርክበትን ማንነትም ሳትዘነጋ balanced life። አልበርት አንስታይን አንድ አባባል አለው፣ ህይወት እንደ bicycle ናት ይላል። ላለመውደቅ ሁሌም balance ን ጠብቀህ መረገጥ መቻል። እዚሽ ምድር ላይ ሐሰና መልካምን ነገር ስጠን። መልካም ነገር ሲባል እንግዲህ ዘርዝሮት ስኬት፣ ውጤታማነት፣ ምርታማነት፣ አብሮ በሰላም መኖር፣ በፍቅር መስራት፣ ጥሩ ትዳር፣ ጥሩ ልጆች፣ ጥሩ life፣ ዱንያ ውስጥ መልካምን ነገር ስጠን። وفي الآخرة በቀጣዩ ዓለም ደግሞ መልካምን ነገር ስጠን። ሁለቱ የሰው ልጆች የመኖሪያ ምድሮች ናቸው። እቺ ምድር፣ ቀጣዩ ዓለም። በሁለቱም ስኬት እንድንለምነው አላህ ስብሐነሁ ወተዓላ ቁርአን ላይ ያዘናል።